ሆዴ ይህንን ነው የሚያክለው፣ ሽንት ስለማልሸና ማለት ነው። እንደውም አይኔ አይታይም። ፎቶ ባሳያቸው ልታምኑ አትችሉም። በቃ ይህን ነው የሚያክለው ፊቴ፣ እግሬ ምናምን። እንደውም አልንቀሳቀስ መተንፈስም አልችልም፣ አፍኖኝ ማለት ነው። ከዛ አንድ ወር ሙሉ በቃ ራሴን ለመግደል እኔ ማለት ነው ወደ ቤት የገባሁት ራሴን ለመግደል ነበር። አንድ ወር እግዚአብሔር አምላክ የሚያውቀው አፌ ውስጥ ምግብ ሳይገባ ውሃ ሳይገባ አንድ ወር ኖርኩኝ። ሆዴ እንደዛ ተነፍቶ ሽንት አልሸና ምን አልልም። በህልምም የተገለጠልኝ ነገር ነበርና ፊቴ ምናምን በጣም አብጦ ነበር። እንዲህ አፍ እስከሚከፍት በጣም ያስፈራ ነበረ። ሊፈነዳ ሁሉ ደርሶ ነበረ። ራችሁን ብላ ሄደች። ስትሄድ አባ መጡ። ሲመጡ አባ እባካችሁ በእግዚአብሔር የምታምኑ ከሆነ እባካችሁ እኔ የምላችሁን ብቻ ስሙ፣ ከቻላችሁ እባካችሁ ከዚች ቤት አውጡኝና አንድ ልተንፍስና ልሞት። ትንፋሽ ምን እንደሆነ ላይገባችሁ ይችላል። እኔ ግን በጣም ተቸግሬያለሁ። ጨነቀኝ። ወይ ግደሉኝ በቃ፣ ወይ የሚገል ነገር ስጡኝና ግደሉኝ በቃ ልሙት።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን ተመልካቾቻችን እንደምን ሰንብታችኋል? እንደምን ቆይታችኋል? ሰላም እግዚአብሔር ከሁላችን ጋር ይሁን እያልን ይህ ዶርቃ መንፈሳዊ ሚዲያ ነው። በዶርቃ መንፈሳዊ ሚዲያ ልዩ ልዩ መንፈሳዊ የሆኑ መርሃ ግብሮችን ወደ እናንተ የምናደርስበት መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ እየጋበዝን like፣ subscribe እና share በማድረግ ወዳጅነትና ቤተሰብነታችሁን እንድታጠነክሩ በዚሁ አጋጣሚ መጥቀስ እወዳለሁ። ለዛሬ ወደ እናንተ ይዘነው የቀረብነው መርሃ ግብር ከአንዲት እህታችን ጋር ቆይታ የምናደርግበት መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ሌሎች ይህንን መርሃ ግብር እንዲጋሩ እንዲያዩት share በማድረግ ከኛ ጋር ሁኑ እያልን ወደ መርሃ ግብራችን እንገባለን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መልካም። ስምሽን፣ የተወለድሽበትን አካባቢ እስቲ በመናገር በመጥቀስ እንጀምር።
እሺ፣ ስሜ እመቤት ተሩሽ እባላለሁ። ከባሌ ሮቤ ነው የመጣሁት።
መልካም እመቤት፣ እንኳን ወደ ስቱዲያችን በሰላም መጣሽ። እንግዲህ ዛሬ የምንነጋገረው ከአንቺ ጋር ስለ ትምህርት ሕይወትሽ፣ ስለ አስተዳደግሽ እንዲሁም ደግሞ ስለደረሰብሽ ሕመም እና ደግሞ አሁን ያለሽበትን ሁኔታ በየተራ እናወራለን። እንዴት ነበር አስተዳደግሽና ልጅነትሽ?
እኔ እርግጥ ልጅነቴ ደስ የሚል ህይወት አላሳለፍኩኝም። ምክንያቱም እናቴና አባቴ ተለያይቶ ነበረና እኔ አላቅም ነበረ እንጀራ እናት እንዳለኝ። በእንጀራ እናት ነው ያደግኩት እና በጨዋታ ያሳለፍኩት ነገር የለም። ያው በችግር ነው ያሳለፍኩኝና እንደዛም ሆኖ በጣም በህመም ተቸግሬ ነበረ። አባቴ እየወሰደኝ ጸበል እየጣለኝ ይሄድ ነበረና ከዛ እንደዛው እየተማርኩኝ እየታመምኩ እንደዛው እየተማርኩኝ ከዛ ስምንተኛ class አካባቢ ሲሆን እናቴ አለመሆኗን ሰማሁኝ። ያሳደገችኝ እናቴ ማለት ነው። ሌላ እናት እንዳለኝ ተነገረኝ። በዛን ሰዓትም ትንሽ አእምሮ የተረብሾ ነበረና ከዛ እንደዛውም በጣም ህመም እየጸናብኝ እየጸናብኝ መጣና ገዳም ጎባ፣ ባሌ ጎባ የሚባል 2 አመት ቆየውኝ። 2 አመት እዛው አባቶች እየረዱኝ፣ ጸበልተኛ እየረዱኝ 2 አመት ቆየውኝ እና አንዳንድ ነገሮች በህልምም የተገለጠልኝ ነገር ነበረና ፊቴ ምናምን በጣም አብጦ ነበር። እንዲህ አፍ እስከሚከፍት በጣም ያስፈራ ነበረ። ሊፈነዳ ሁሉ ደርሶ ነበረና ሁሌ የሚጠመቀው የተክልዬ ጸበል ነበረ። እኔ ከዛ በህልም ታይቶኝ አንቺ በተክልዬ ጸበል አይደለምና ገብረ ክርስቶስ ሂጂና አሁኑኑ ተጠመቂ፣ በጣም ግርማ ሞገስ ያለው የሚያስፈራ ፊት ታይቶኝ ነበረ በህልሜ። ከዛን እሺ ብዬ ተነስቼ ለአባ ስነግራቸው ከሌሊቱ 9 ሰዓት ነበረ። ብድግ አድርጎ ተሸክመው በእግሬ መሄድ አልችልም ነበረና ወሰዱኝ ጸበል ገብረ ክርስቶስ ስጠመቅ ያ ፊቴ ከላይ ላይ እንደዛ ረገፈና በሶስተኛ ቀን ሙሉ በሙሉ normal ፊቴ ተመለሰልኝ። እና እግሬንና እጄን ይዘኝ ነበረ። እግሬን መዳን አልቻልኩም።
ያኛው ግን በህልሜ ታየኝ፣ ወዲያው ዳንኩኝ። ከዛ ወጣውኝ፣ ወደ ትምህርቴ ተመለስኩኝ። ተመልሼ ተምሬ 12ኛ ነጥብ፣ የ10ኛ ነጥብ መጣልኝ። ከዛ 11ኛና 12ኛ መማር ጀመርኩኝ። ስማር ግን በቃ በትንሽ ብር ነበረ፣ በችግር ነበረ ስማር የነበረው። 5 ብር ነው የሚላክልኝ፣ ቤት ኪራይ አለ። ቤተሰቦቼ ገጠር ናቸው፣ አርሶ አደር ነው እና 50 ብር በቃ ትልቁ ብር የሚላክልኝ። እንደዛው እየተቸገርኩኝ ቀን ስራ ሁሉ ሰራ ነበረ። እንደዛው ተማርኩኝ። ከዛን 12ኛ በጣም ህመሙ ሲጸናብኝ ቀረብኝ። እንደዛው አሁንም ሰው ቤት ገባውኝና ሰው ቤት መስራት ጀመርኩኝ። ሰው ቤት እየሰራው እያለው ከዛን ራሴ በዛችው በሰራውኝ ጀበና ቡና ጀመርኩኝ። ትንሽ እሱን እንደሰራውኝ ህመሙ ጸናብኝ። ትቼ ወደ ጸበል ገባውኝ። አሁንም አርሴማ ጸበል ገባውኝ። እዛ እየተጠመቅኩ እያለሁ በጣም ባሰብኝ። ሆዴ በጣም ተነፋ። በአፍና በአፍንጫዬ ደም ይወጣ ነበረ። ለ7 ቀን ሳልንቀሳቀስ ምን ሳልል የሚረዳኝ ሰው የለም። በጀርባዬ እንደዚቹ እንደተኛውኝ የዮሐንስ ጸበል ያጠምቁኝ ነበረ፣ ጸበልተኞቹ ማለት ነው። ከዛ በሰባተኛ ቀን ሙሉ በሙሉ ደህና ሆኜ ብድግ ብዬ ቆምኩኝና ከዛ በጣም አቅም ሲያንሰኝ ምግብም አልመገብም ነበረ። መመገበው የለም፣ ከጸበልተኛ ነው። ወደ ቤት ገባውኝ። ከዛ እንደዛው ሰው ቤት መስራት ጀመርኩኝ። ነው ከዛ እንደወጣውኝ የሆነ ውድድር ወጣና ህዳሴ ቴሌኮም ባሌ ጎባ ላይ ዝም ብዬ ተወዳደርኩኝ። በ12ኛ ተወዳደርኩኝ። ያን ውድድር አለፍኩኝ። በቃ እዛ እየሰራው ያለው ከዛም ትምህርት መማር ጀመርኩ። ዲግሪን ቀጠልኩኝ። ዲግሪን እንደዛው እያመመኝ ተመረቅኩኝና እሱን እንደተመረቅኩኝ በቃ ባሰብኝ በጣም። ለ5 አመታት እዛ እንትን ውስጥ ሰራውኝ፣ ቴሌ ማለት ነው። እንደዛው እያመመኝ ሰራው። ለእነሱም ሳልነግራቸው፣ ህመሜ ማንም እንዳያውቅብኝ አልፈልግም። ሐኪም ቤት ብሄድ ምንም ህመሜ አልታወቀም። ህመም የለብሽም ነው የሚሉኝ። ከዛን አንቺ መኖር የምትችይው በዚህ መድኃኒት ነው ብሎ መድኃኒቱ ሰጠኝ። መድኃኒቱን 24 ሰዓት ሁሌ ይወስዳለሁ። እሱ ሲወስድ ይተወኛል። ከዛን ለካ እሱ እያለ እያለ ኩላሊቴን damage እያደረገብኝ ነበረ እና እኔ ኩላሊት እንደምነካ ምናምን አላወቅኩም። ከዛን በቃ እስከ ይህን አገር ልቀይር አልኩኝና አገር ቀየርኩኝ። ዕቃዬን ሰብስቤ ወደ ሞጆ ገባሁኝ። የአክስቴ ልጅ ነበረ እዛ ነይ ስለኝ እሺ የግል ስራ ሰራለሁ ብዬ ስራውን ራሴ ፈርሜ ወጣሁኝ። አሞኛል አላልኳቸውም። ስራ መልቀቅ እፈልጋለሁ ብዬ ነው የወጣሁኝና ከዛ እዛ አንድ ሳምንት ብቻ ሲቀመጥ ህመሙ በጣም ባሰ። መላ ሰውነቴን አቃጠለኝ፣ ወረረኝ፣ ነፋፋኝ ምናምን። እስከዛ ድረስ አላቅም ነበረ እኔ። ከዛን ሄድኩኝና ማስታገሻ ብቻ ውጋኝ ነበር ያልኩት። አልወጋሽም ብሎ ምርመራ ሲያደርግ ግፊትሽ ከፍ ብለዋል አለ። ይበል አልኩት። በቃ በጣም ስላመመኝ ማለት ነው እኔ። ከዛ አይ አሁንም ተረጋጊ፣ ሙሉ ምርመራ ነው ማረግሽ ምናምን አለ። እግሬ ምናምን አባብጧል። በአልትራሳውንድ በማሽን ውስጥ ከተው ምናምን አይ ምንም የለብሽም አለ። ከዛ ሳይ ቁጭ በይ አለኝ። ምርመራው ሲመጣ result ኡ ማለት ነው። ከዛ ምንድን ነው ምናምን ብዬ ስል ኩላሊትሽ fail አድርጋለች አድርገኝ ያ ታድርግ አልኩት። አላወቅኩም። በቃ እኔ ደንዝዤ ያለው በዛን ሰዓት የማዳምጠው ቃጠሎውንና በቃ ህመሜን መንቀሳቀስ አልችልም። ምንም እንድነካኝ አልፈልግም። ከዛ fail አድርጋለች እኮ ነው እናት አርጋ ማስታገሻ ውጋኝ፣ እኔ የምፈልገው ማስታገሻ ነው አልኩት። እመቤት እኮ አልገባሽም አለኝ። ምንድን ነው ያልገባኝ ዶክተር ብዬ ስለው ትዝ ይልሻል አለኝ። ምኑ አልኩት። እንዲህ በመኪና እየሄዱ ወገናችን እርዱን እያሉ ሲለምኑ የነበረው ምን ብዬ በዚህን ሰዓት እምባዬ ዱብ ዱብ አለ። በዛን ሰዓት በቃ እየለመኑ የነበረው ልጅ ነበረ እና ፊቴ ላይ መጣ። እኔም እንደዛ ሆኛለሁ እንዴ ብዬ በቃ አለቀስኩኝ። የሆነ መርፌ ሰጠኝ። መርፌ በቃ እንደዚህ ጎንበስ አደረገኝ። እንደዚህ ቀና ማለት አልችልም እና ምንም ቀና ምንድነው ወጋኸኝ? ራሴ መንቀሳቀስ አልችል፣ ሰውነቴ አይንቀሳቀስ፣ እጄ አይንቀሳቀስ፣ እግሬ አይንቀሳቀስ። እኔ ወጋሽ መጥፎ መድኃኒት አይደለም፣ ይዘሽ ሂጂና የትም ቦታ ጠይቄ ይዤ ሄድኩኝና ይሄ ምን አይነት መድኃኒት ነው? የኩላሊት መድኃኒት እና አሪፍ መድኃኒት ተሰጠሽ፣ ምን ሆነሽ ነው ምናምን ስለው እኔ አላቅም። ይሄን ስሰጠኝ ወገቤን ሰበረኝ።
ብዬ አልኩት። አይ አሪፍ መድኃኒት ነው ዶክተሩ የሰጠሽ ያሉኝና ሌላ ቦታ ሄጄ ስጠይቅ እንደዛ አሉኝ። ከዛን ወደ ሀገሬ መመለስ አለብኝ፣ refer ጽፍልሻለሁ፣ ኩላሊትሽ 3 ነጥብ criteria 3.4 ገብታለች አለኝ። እኔ አልገባኝም። በዛን ሰዓትም refer ጽፍልሻለሁ ወደዚህ ወደ ጳውሎስ ላይ፣ አይ ዶክተር፣ እኔ ከዚህ ሀገር ማንም ሰው የለኝም፣ ስለዚህ ወደ ሀገሬ ነው መመለስ አለብኝ ብዬ እንደዛችሁ እቃዬን ጭኜ ወደ ሀገሬ ተመለስኩኝ። ስመለስ በቃ እንደውም አልቀመጥ አስተኛኝ፣ ብቻ በጣም ከባድ ነበር እና አሳለፍኩት ህመም። ከዛ መድኃኒት ከወሰድኩ በኋላ በጌታ ስም በቃ ከባድ ነው። ከዛን ቀጥታ ወደ ቤተሰቦቼ ሄድኩኝ። ሲሄድ ምንም አልመሰላቸውም ነበረ እነሱ። በቃ እኔ ስቀመጥ አውቄ የሚቀመጥ ሁሉ፣ ስተኛ አውቄ የሚተኛ ሁሉ ነው የሚመስላቸው። እንደውም አንድ ቀን ተረድቶኝ አያውቁም። ከዛ እጃቸው ላይ በቃ በጣም ከአቅም በላይ አመመኝ፣ ወደ ላይ ይለኛል፣ ምግብ አስፈላም አያስተኛም። በቃ ቃጠሎ ቃጠሎ የለም፣ እሳት ነው የሚነድብኝ። ከዛ ሮቤ ሆስፒታል ወሰዱኝ። እዛ ሲወስዱኝ እች ልጅ ከዚህ መንቀሳቀስ የለባትም፣ ለምንድን ነው ገጠር ይዛት የምትሄደው ብሎ ዶክተሩ ተቆጣውና እዛ ሲሄድ አስተኛኝ። ዶክተሩ ሲያስተኛኝ እዚሁ ትቼሽ ነው የሚሄደው፣ ከዚህ በላይ አንቺን ለማስታመም አልችልም እኔ ብሎ ስለ በቃ ሂድ ችግር የለውም አልኩት። ከዛን ዶክተሩን ለመንኩና ይህ ሰው የለኝም በቃ አውጣኝ፣ የሚያስታምመኝ የለም ምናምን ስለው እሺ ብሎ እሱም አወጣኝ። ከዚህ በላይ ከዛ መጨረሻ ከዚህ በላይ ላክምሽ አልችልም፣ refer ነው የምልሽ፣ እንትንሽ በጣም ሄዷል። 17 ገባ criteria፣ ሽንት ማቆምኩኝ። እዛ ወደዚህ ሲመጣ እቺም ወደው refer አለችኝ፣ ከጳውሎስ ማለት ነው። እሷ ወደ ግል አሁኑኑ ቶሎ dialysis ማድረግ አለብሽ፣ dialysis ማድረግ አልችልም እኔ ብዬ የጻፈችኝ ወረቀት እዛው እሷ ፊት ለፊት ቁጭ አድርጌ ወደ ሀገር ቤት ገባሁኝ። ምክንያቱም መሞት አለብኝ፣ ረዳኝ የለም። አይ እሷ እኮ ኩላሊቷ ምንም አልሆነም፣ ኩላሊቷ ደህና ነው፣ እንትን ነው ቲቢ በሽታ ነው አለባት እና ቲቢ በሽታና ሐሞት ጠጠር ነው አለባት ይላል father ማለት ነው ወንድሜ። ሰጣታለሁ ብሎ ሲል አትሰጣትም፣ እሷ ኩላሊት አንድ ቀን ኩላሊት ያማታል ያለ ሰው የለም፣ በአፏ ነው ዝም ብላ ኩላሊቴን ያመኛል የምትለው ብሎ አለ ወንድሜ። እኔ በአይኔ አይቻለሁ፣ ሐሞት ጠጠር ነው አለባት አለ ብሎ ትቶኝ ሄደ። ከዛ እዚህ ስመጣ እሷም እንደዛ refer ስትለኝ አይ እኔ ሰው የለኝም ብዬ እንዲህ ቁጭ አድርጌ ነው ወደ አገር ቤት የገባውኝ። አገር ቤት ገብቼ አንድ ወራት ትንፋሽ ማጣት ማለት በጣም ከባድ ነው። ሆዴ ይህንን ነው የሚያክለው፣ ሽንት ስለማልሸና ማለት ነው። እንደውም አይኔ አይታይም። ፎቶ ባሳያቸው ልታምኑ አትችሉም። በቃ ይህን ነው የሚያክለው ፊቴ፣ እግሬ ምናምን። እንደውም አልንቀሳቀስ መተንፈስም አልችልም፣ አፍኖኝ ማለት ነው። ከዛ አንድ ወር ሙሉ በቃ ራሴን ለመግደል እኔ ማለት ነው ወደ ቤት የገባሁት ራሴን ለመግደል ነበር። ታፍኜ ሞታለሁ ብዬ ነበረ። ግን ከእግዚአብሔር ካልመጣ አይሆንም። ለአንድ ወር አይደለም ለአንድ ደቂቃ አለመተንፈስ በጣም በጣም ከባድ ነው። አንድ ወር እግዚአብሔር አምላክ የሚያውቀው አፌ ውስጥ ምግብ ሳይገባ ውሃ ሳይገባ አንድ ወር ኖርኩኝ። ሆዴ እንደዛ ተነፍቶ ሽንት አልሸናም ምን አልልም እና የሚያነሳኝ የሚጠይቀኝ ሰው የለም። በሬ እንደዚቹ እንደተዘጋ 4 ሰዓት ወደ ውጭ አልወጣም፣ የሚያወጣኝ የለም። ቤተሰቦቼ እሷ እባክህን ብላ ዶክተሯ ደውላ ስትጠይቀው እቺ ልጅ እኮ ትድናለች ኩላሊት ብትሰጣት ብላ ደወለች። ስትደውል ጎመን መሰላት እንዴ ኩላሊት ተቀንጥሶ የሚሰጣት ትሙት፣ እኔ ቀብራታለሁ እድር አለኝ አለው። ከዛ ራሴን ለመግደል ሁሉ አሰብኩኝ፣ ግን ምንም የሚሳካልኝ ነገር የለም። መጨረሻ ላይ አባ ወልደ አባ ማን ነበር የሚባለው ስማቸው ጠፋብኝና መቶ ሲጠይቁኝ እኔ በቃ ምንም መናገር አልችልም። በቃ እንትን ብያለሁ። ከዛ አጎቴ ጋር ደወለና ልጅቷ እኮ ልትሞት ነው፣ ድረሱላት ምናምን ስል እሽም ብሎ መጣ። አጎቴ መጥቶ ወደው መኪና ተከራየልኝና ይዞኝ መጣ። ተነስና አብራ ሂድ። እሱ እቤት ሂጂና ሙቺ ነው የሚለኝ። እቤት ገብተሽ መሞት አለብሽ፣ በቃ እኔ ከአንቺ ጋር ማን ይንከራተታል አለኝ። ስል አትሞትም፣ ለምን ትሞታለች? ወደዛ ሀገር አትሄድም፣ ግዴታን ነው ይዘህ ትሄዳለህ ብሎ 17,000 ብር መኪና ተከራየና ወደዚህ ላከኝ። ዛሬ ካደረች ትሞታለች አለ ነበረ ዶክተሩ ማለት ነው። ከዛን ያንኑ ቀን ቶሎ ወደ ጳውሎስ ወሰዱኝ። ሲወስዱኝ ይሄን የሚያካክል በአፍንጫዬ በአፌ ከብት የታረደ ብለው በቃ የሚወጣኝ ደም ምን እንደሆነ ራሱ አላወቁም ዶክተሮቹ። ምንም ቢያገላብጡኝ የትኛው ማሽን ውስጥ ቢከቱኝ ምንም አላወቁም። Criteria 28 ሆነች። አሁን በዚህን ሰዓት መጣች ኃላፊዋ። እቺ ናት 28፣ እንዴት ሊሆን ይችላል? የእግዚአብሔር ስራ በጣም ድንቅ ነው። በ28 በህይወቴ ይሄን ሁሉ አመት ስሰራ አይቼ አላቅም። እንዴት ልትኖር ቻለች? በ15 ራሱ በጣም ከባድ ውስጥ ነው የሚኖሩት። እሷ በ28 ቃል እኮ እየሰጠችኝ ነው አለች። ከዛ በመጨረሻ ሌሊት በጣም አስጮኸኝ። ምክንያቱም መተንፈስ አቃተኝ። ሆዴ በጣም ተነፋ። እቺ ልጅ ዛሬ ካደረች ትሞታለች፣ እባካችሁን አውጡና፣ ቤተሰብ የላትም፣ አውጡና እባካችሁ እባካችሁ dialysis አድርጉላት ብላ dialysis መደረጊያ ቦታ ራሱ ሁሉም ዝግ ነበር። እየደዋወለች ኃላፊዋ መጠየቅ ጀመረች እና ከዛ አሁንም የሆነ አጎቴ ልጅ ሲመጣ ምንድን ነው የሚያማት? እሷን የሚያማት TB ነው አለው። አውጡ አውጡና እንትን አድርጉ dialysis ታርግ እያለች እየጮኸች TB ነው የሚያማት፣ የሚያስፈልጋት እንኳን ቢሆን ራሱ እዚሁ እናሳክማታለን ብላለች አለ። እኔ እንደዛ አላለች፣ እውነት ለመናገር አውጡና እንትን አድርጉ እያለች ነው ብዬ ስናገር አላለችም ምናምን ብሎ ጮኸብኝ። ከዛ ዶክተር በጣም አፈነኝ ብዬ ጮኩኝ። እኔ አውጡ ብያችኋለሁ፣ ከዚህ በላይ ምንም አልረዳችሁም ብላ ሄደች። ስትሄድ አባ መጡ። ሲመጡ አባ እባካችሁ በእግዚአብሔር የምታምኑ ከሆነ እባካችሁ እኔ የምላችሁን ብቻ ስሙ፣ ከቻላችሁ እባካችሁ ከዚች ቤት አውጡኝና አንድ ልተንፍስና ልሞት። ትንፋሽ ምን እንደሆነ ላይገባችሁ ይችላል። እኔ ግን በጣም ተቸግሬያለሁ፣ ጨነቀኝ። ወይ ግደሉኝ በቃ፣ ወይ የሚገል ነገር ስጡኝና ግደሉኝ በቃ ልሞት እኔ እንደዚህ ከሚሰቃይ እግዚአብሔርም አልገላለኝ። ምን ላድርግ እሺ? እንደዚህ ደም እየጠፋው ደም በቃ እንደ ጎርፍ ነው ከላይ ላይ የሚፈሰው ማለት ነው በጣም። ከዛ እሺ ብሎ እንደሽ ተሸከመኝ መኪና ውስጥ ሳስገቡ ኡ አለ። ከመንግስት ቤት አወጡኝ ኡ አለ። ከዛን አባ በራሳቸው ብር እዚህ ላይ surgery አሰሩልኝ፣ dialysis ማድረጊያ surgery ው 10,000 ብር ነው። እሱን አውጥቶ አሰሩልኝ። ከዛ በኋላ ያንን ቀን dialysis ሳረግ ጥንጥዬ መተንፈስ ግን አንድ ወር ከ15 ሆነ እንደዛው ማለት ነው። ቁጭ ብዬ አንድ ቀን እንቅልፍ የሚባል የለም። መተኛት አትችልም፣ ያስለኛል፣ ደም ይፈሳል በአፌና በአፍንጫዬ። ትንፋሽ ስለሌለ እንዲህ ጎንበስ እንዲህ ራሱ ማለት አልችልም። እንዲህ ነው ቀጥ ብዬ ነው መቀመጥ የሚችለው ማለት ነው። ከዛ እንደዛውም እየሆነ ወንድሜ ደውለው እኔ ሰጣታለሁ እኔ ሰጣታለሁ፣ አትሰጣትም፣ ትሙት በቃ እቤት ገብታ ትሙት እና እኔ ሁለት ልጅ አጣለሁ እንዴ አንተ ስጥ አልሰጥም። እኔም ዶክተሮቹ በጣም ለመኑ፣ አልሰጥም አለ። ከዛ በኋላ ወደ ጳውሎስ መለሱ። ሲመልሱኝ እዛው ትቶኝ ሄደ። እንግባ አለኝ። አልገባም ብዬ አልኩኝ። ከዛ አባ ሊጠይቁ ሲመጡ በጣም የተጨቃጨቅን ነበረና አትገባም፣ ነፍስ እየተነፈሰች እግዚአብሔር ለምን እንዳኖራት እች ልጅ ታውቃላችሁ? አታውቁም። ማንም እዚህ ደረጃ ማይደርስ፣ እሷ ግን እግዚአብሔር አምላክ ነው እንዳትሞት እች ልጅ የረዳት እንጂ ይሄን አትኖርም ነበር። አሁንም አትሄድም። እኔ የቻልኩትን ያህል ለምኜ እንትን እላታለሁ። ሂድ በቃ አንተ አታስፈልገኝም፣ መሞት አለባት ብለህ የምትፈርድበት ከሆነ እግዚአብሔር ያለው ቀን እንጂ አትሞትም፣ ልጅቷ አትሄድም ብሎ አስቀሩኝ። ከዛ በኋላ ያው የኢትዮጵያ ሕዝብ ነው እየረዳኝ ያለው። አንድ አመት ሙሉ 5 ሳንቲም ቤተሰቦቼ ምንም ያደረገልኝ ነገር የለም። አንድ ቀን ደውሎ የታለሽ ሞትሽ ወይ?
ያለኝ ሰው የለም። ዘመዶቼ በሙሉ ግን የኢትዮጵያ ሕዝብ ጥሎ አልጣለኝም። እግዚአብሔር ይባርካቸው ነው የምለው እኔ። እና ምንም ሳይጎልብኝ አንድ አመት ሙሉ ቤት ኪራይ እየተከፈለ፣ ምግቤን እየቻሉ፣ ራይድ ሳይቀር እና dialysis መድኃኒቶቹ በጣም ውድ ናቸው። በጣም ይህን ያህል ነው ብዬ መናገር አልችልም። መቼም dialysis የሚያደርግም የሰማ ሰውም ሊኖር ይችላል እና በጣም ከባድ ነው ብሩ ማለት ነው። እኔ ግን ምንም ሳይኖረኝ ከእግዚአብሔር በታች ነፍሴን አኖሮልኛል። ለአንድ አመታት እንዲተነፍስ ረድቶኛል። ትንፋሽን የሚያውቀው ትንፋሽ አጥቶ የሚያውቅ ሰው ብቻ ነው። ለደቂቃ ትንፋሽ ማጣት ማለት በጣም ከባድ ነው። በጣም እና ይሄን መግለጽ እንኳን ይከብዳል። ከዛ አንጻር የልብ ታማሚም ሆኛለሁ። ልቤም ታማሚ ናት። ለሱም መድኃኒት ያስፈልጋል እና ይሄንን ነው የምለው።
መልካም። Dialysis ኡን በምን ያህል ጊዜ ነው የምታደርጊው?
Dialysis ኡን በሳምንት ሶስቴ ነው የማደርገው።
በሳምንት ሶስት ጊዜ። በግል ነው የመንግስት ነው?
የግል ነው። Flow dialysis ነው የሚባለው፣ 24 እዛ ነው የማደርገው።
አሁን በሕክምናው ምንድን ነው ያለው ተስፋ? ማለት ምን ቢደረግ ነው በሕክምናው የተሻለ ሁኔታ ላይ መድረስ የምትችይው?
የተሻለም ብሎ የሚያስቡት እነሱ ነቅሎ ተከላ ነው። ነቅሎ ተከላ ደግሞ ብዙ ብር ነው የሚያስፈልገው። ኩላሊት ራሱ ከተገኘ ወደ 3 ሚሊዮን ብር ነው የሚጠይቀው። ውጭ ሀገር ነው የሚደረገው።
ኩላሊት ከበጎ ፈቃደኛ ነው ወይስ እንዴት ነው የሚገኘው?
እርግጥ ቤተሰብ ነው የሚሉት፣ እዚህ ሀገር ላይ ቤተ ዘመድ እንጂ ካልሆነ አይሆንም ነው የሚሉት። እንጃ እንግዲህ እንዴት እንደሚሆን እሱ ነገር በጎ ፍቃድ ካለም ማለት ደማችን ከተመሳሰለ የሚሆን ይመስለኛል።
አገር ውስጥ ነው የሚሰራው ወይስ ውጭ ነው የተባልሽው?
እኔ ውጭ ነው የተባልኩኝ። ማለት ሀገር ውስጥ ተጀምሮ ነበረ። ያው እጥረት ስላለ ወረፋም ስላለ ቶሎ አይገኝም። ያው እቃው ማቴሪያሉ ስለሚያልቅ በመሀል ይቆማል። እስከዛ ድረስ ደግሞ ያው ብሩም እስከሚገኝ ድረስ መኖር የምትችለው dialysis ካላረክ መኖር አትችልም።
በሳምንት ሶስት ጊዜ ነው።
በሳምንት ሶስት ጊዜ ሽንት የለም። ሽንት ስለማልሸና ግዴታ በሳምንት ሶስቴ ነው የሚደረገው እና ለአንድ dialysis የሚደረገው 2500 ነው። እሱ ራሱ ያለ መድኃኒት ነው። Epoetin iron የሚባል ነገር አለ። ሁሌ dialysis በምታደርገው ሰዓት እሱ ይሰጥሃል። እሱ ደግሞ በጣም ውድ ናቸው። በተለይ Epoetin የሚባለው 1000፣ አንዷ ጥንጥዬ ናት፣ 1400 ናት። እሷ ብቻ ራሱ ማለት ነው። እና ራይድ ተጨምሮ፣ ምግብ ተጨምሮ፣ ቤት ኪራይ ተጨምሮ ብቻ ከባድ ነው።
እንግዲህ ያው እግዚአብሔር መቼስ በልዩ ልዩ መልክ ለሚመጡት ነገሮች የራሱ መንገድና መፍትሄ አለውና መልስ አለው። እንዴት ነው በጸበልስ በቤተክርስቲያን ባሉት አገልግሎቶችስ እንዴት ነው እየተገለገልሽ ያለሽው?
እርግጥ ቤተክርስቲያን በጣም ነው የምከታተለው። በእምነት ማምናለሁ። በጸበል ያለሁትም እርግጥ በሱ ነው እስካሁን ድረስ። እንዲህ አልነበርኩም። አንድ ጉርሻ ለመጉረስ ቀና አድርጎኝ ነው እሱ ራሱ ይመለስ ነበር። ምግብ የሚባል እንደውም አልቀምስም። Dialysis አልችልም፣ አርጌ አላቅም። እግዚአብሔር ነው የማውቀው። መዋሽ ነገር አንድም ነገር የለም። አንድ ቀን dialysis አርጌ አላቅም። ብር ብቻ ነው ያው material ኡ ደሜን ስለሚነካ ግዴታ ከፍዬ ነው የምወጣው። እኔ 30 ደቂቃ ራሱ አላረግም። እና ሆስፒታል 2 ወር ተኛውና አሁን በቅርብ ከዛ በኋላ ከዛ እንደወጣው እቺ ጓደኛዬ dialysis ነው አብረን የምናደርገውና ለምን አትቀበይም ስጋና ደሙ ስትለኝ እኔ ወደ ራሴን አሳመንኩ፣ ንስሐ ገባውኝ። ስጋና ደሙ ሲቀበል እግዚአብሔር የሚያውቀው ምግብ መብላት ጀመርኩ። አንድ ቀን አልተኛም፣ እንቅልፍ የለም፣ ጭንቀት ነው። መተኛት ጀመርኩ። አሁን እንደዚህ ቁጭ ብዬ እንደምማወራክ አይደለም፣ ከባድ ነበር። ሰውነቴ ማየት ሁሉ በጣም ያስጠላ ነበር እና ደሜ ወደ እኔ ደሜ ተመለሰልኝ።
ማለት በቃ ወደ ሰው መሆን ጀመርኩኝ። መቆም፣ መቀመጥ፣ dialysis ማድረግ ጀመርኩኝ። ከምንም በላይ ትልቁ ነገር ለእኔ dialysis ማድረጉ ነበር እና dialysis ማድረግ ጀመርኩ፣ መጨረስ ጀመርኩ። 3 ሰዓት ተኩል ነው የሚሰጠን፣ እሱም መጨረስ ጀመርኩኝ። ግን ሁሌ dialysis ስገባ ተሸክሞኝ ነው የሚያስገቡኝ። ከ dialysis ውስጥ ካልጋ ላይ ተሸክሞኝ ነው የሚያወጡኝ። አንድ ቀን ራሴ ቀና ብዬ አላቅም። እግዚአብሔር አምላክ ነው የሚያውቀው። እና እምነትም ነው ያቆምኩት ወይ ጸበልም ነው ያቆምኩት ቀን እየባሰ ነው የሚያመኝ። ሁሌ daily በየጊዜው እንትን እላለሁ። ጸበሌን እምነቴን ተቀብቼ ጠጥቼ ነው ወደ dialysis ኡ የሚሄደው። ያው ብዙ መጠጣትም አይፈቀድልንም፣ ምክንያቱም ያፍነናል። እና ያችኑ ያህል ጠጣለሁ እሷን ማለት ነው። ትንሽም ቢሆን እየጠጣሁኝ እንትን እላለሁ። በሱ ነው ለውጥ አገኘሁት ለማለት ፈልጌ ነው።
እግዚአብሔር ይመስገን። እንግዲህ ይህንም ተስፋ ማየት በእግዚአብሔር ነው ሁሉ ነገር የሚቻለው። ሰው የቆረጠው አለቀ ተደመደመ ያለው ነገር በእግዚአብሔር እንግዲህ ይቀጠላል። ሞተ የተባለው ሁሉ ሕያው ሲሆን እናያለን። ደግሞ ስጋና ደሙ ከምንም በላይ የዘላለም ሕይወት ድነተ ነፍስ ድነተ ስጋ የሚያሰጥ የእግዚአብሔር እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙን መቀበል ትልቅ ነገር ነው። በሕይወት ውስጥ ሰው እንደው በሕይወት ዘመኑ ስኬታማ ነው የሚባለው ወይም በሕይወት እየኖረ ነው የሚባለው ከእግዚአብሔር ጋር ህብረት ሲኖረው ነውና አንቺ እግዚአብሔር ይመስገን ከእግዚአብሔር ጋር ህብረት አድርገሻል። እግዚአብሔር ደግሞ ጤናሽን ይመልሳል፣ ቸርነቱን ምሕረቱን ያደርጋልና በዚህ ውስጥ እንግዲህ ብዙ ያየሻቸው ፈተናዎች በራሱ ለብዙዎቻችን አስተማሪ ናቸው። ጸንቶ መቆም በማይቻልበት ሁኔታ ወይም ተስፋ የምናደርጋቸው የኛ ያልናቸው በሚተውን ጊዜ እግዚአብሔር ግን ከጎናችን አይለይም። ለታማሚው አልጋውን አንጥፎ ያስተኛዋል እንዲል በታመምን ሰዓት የምህረት እጁ፣ የማጽናናት እጁ፣ የድህነት እጁ ይዘረጋል። በሕይወታችን ውስጥ ትልቅ ነገር፣ ትልቁ ጸጋ፣ ትልቁ ነገር ከእግዚአብሔር ጋር መሆናችን ነው። ከእግዚአብሔር ጋር ያልተኖረ ኑሮ ምንም ቢሆን፣ ምንም ቢደላደል፣ ምንም ነገር ቢሞላው፣ ጤናም ምንም ሌላ ነገርም ቢኖረው ከእግዚአብሔር ጋር ካልሆነ ሁሉ ነገር ከንቱ ነው የሚሆነው እና እግዚአብሔር ይመስገን ይህንን ቀን ያሳየሽ፣ ለሁላችን ይህን ቀን ያሳየን አምላካችን የተመሰገነ ይሁን። ነገ ደግሞ የተሻለ ይሆናል። አንቺ በመማር በመውጣት በመውረድ ብዙ ነገር አይተሻል። ተምረሽም ሀገርን ለመጥቀም ለማገልገል በምትችይበት ጊዜ ነው ይህን አይነት ህመም ላይ ወደቅሽው እና ነገሽ ብሩህ እንዲሆን ነገሽ መልካም እንዲሆን እግዚአብሔር አምላክ ቅዱስ ፍቃድ ይሁንልን። በጣም እናምናለን። ደጋግ ኢትዮጵያውያን፣ ደጋግ ኦርቶዶክሳውያን አሉ። በጎ ነገርን አሁን ያልሻቸውን ነገር ሁሉ ሊያሟሉ ሊያደርጉ የሚችሉ ለብዙዎች ፈጥነው የደረሱ የእግዚአብሔር መልእክተኛ የሆኑ እግዚአብሔር የሚልካቸው እግዚአብሔር በኑሮ የባረካቸው በሀብት የባረካቸው ብዙ ሰዎች አሉ። ይህንን እንዲያደርጉ ልቦናቸውን እግዚአብሔር ያነሳሳቸው። ክቡራንና ክቡራት ውድ ተመልካቾቻችን ይህ ዶርቃ ሚዲያ ነው። የእህታችን መሰረት፣ ልክ ነኝ አይደል?
እመቤት።
እመቤት፣ ይቅርታ። ክቡራትና ክቡራን ተመልካቾቻችን የእህታችን የእመቤትን ታሪክ የተመለከታችሁትን ይመስል ነበር። በብዙ ውጣ ውረድ፣ በብዙ መፈተን ደረስኩኝ፣ ተማርኩኝ፣ አገለግለዋለሁ፣ ሀገሬን፣ ሕዝቤን፣ ቤተሰቤን እረዳለሁ፣ ራሴን እችላለሁ በምትልበት እድሜ በእንደዚህ አይነት ህመም ተይዛ በዛውም ደግሞ በብዙ መከራ ውስጥ የራሴ ያለቻቸው ሰዎች የማይቀበሉበት ደረጃ ድረስ እስክትደርስ በሆስፒታል በብዙ መንከራተት በጸበል ቦታ ብዙ መከራ አይታለች። ግን እግዚአብሔር አልተዋትምና የዛሬን ቀን ለማየት በቅታለች። ነገር ግን አሁንም ከእናንተ ከደጋግ ኢትዮጵያውያን ከደጋግ ኦርቶዶክሳውያን የሚጠበቅ ነገር አለ። ይህች እህታችን ጤናዋ ተመልሶ በሕክምና መረዳት ያለባት ድረስ ተረድታ የኩላሊት ንቅለ ተከላ በሀገር ውስጥ እየተሰጠ ቢሆንም ወረፋው እጅግ የተራዘመና ኩላሊትን ማግኘት ደግሞ አዳጋች ስለሆነ በአጠቃላይ ኩላሊት የሚለግሳትን ሰው ጨምሮ እስከ 4 ሚሊዮን ድረስ ሊደርስ እንደሚችል ይገመታል። በዚህ ውስጥ እናንተ ደጋግ ኢትዮጵያውያን፣ ደጋግ ኦርቶዶክሳውያን በጎ ነገር እንድታደርጉላት ለሁላችሁም ጥሪ ማስተላለፍ እንወዳለን።
ከታች አካውንቷን እናስቀምጥላችኋለን። በግል የባንክ ሂሳብ ቁጥሯ ድጋፍ እያደረጋችሁ፣ dialysis እንግዲህ በሳምንት 3 ጊዜ ከ2000 ብር በላይ ነው እያወጣች ይህንን ሕክምና የምታደርገው። ነገር ግን dialysis ኡ ቆሞ የኩላሊት ንቅለ ተከላ ቢደረግ የተሻለ አማራጭና በጤናም ደግሞ እንድትቆይ የሚረዳ አማራጭ ስለሆነ ሁላችሁም ይህን ተገንዝባችሁ ይህን መርሃ ግብር የተከታተላችሁ የምትከታተሉ ድጋፋችሁ እንዳይለያት በዚሁ መግለጽ እንወዳለን። በነገራችን ላይ በጣም ብዙ ጊዜ አንድ ዓመት ሙሉ dialysis ከማድረጓ የተነሳ ሰውነቷ፣ እጇ ለምሳሌ እጅሽን ብታሳይን የ dialysis መሳሪያዎቹን መቀበል የማይችልበት ደረጃ በመድረሱ አሁን እጇ ላይ ያለው ምልክቱንም እንደምታዩት ነው። በእጇ መውሰድ የማትችልበት ደረጃ ስለደረሰች እስቲ ይህን ዝቅ አድርጊ። አሁን ላይ በደረቷ አካባቢ በተደረገ መቀበያ መንገድ ነው እንግዲህ dialysis እያደረገች ያለችው። ይሄም ደግሞ ለጥቂት ጊዜ ነው። በራሱ ኢንፌክሽን እና ልዩ ልዩ ነገሮች የሚፈጥር ቦታ ስለሆነ ረጅም ጊዜ በዚህ አይነት መልክ መቆየት አይቻልም እና ሰውነቷ የማይቀበልበት በእግሮቿም በኩል በእጆቿም ለረጅም ጊዜ በተደጋጋሚ በአንገቷም ለረጅም ጊዜ በተደጋጋሚ ተሰጥቷታል። ይህንን ሕክምና ወስዳለች። ነገር ግን አሁን በጣም አዳጋች ስለሆነ ከደረቷ ከፍ ብሎ ባለው አካባቢ ይሄ ሕክምና እየተሰጣት ይገኛል። በሳምንት 3 ቀን በሸክም ሂዳ በሸክም ነው የምትመለሰው። በጣም ከባድ ነው። ይሄን ጤና አታችሁ ጤና ጎድሎባችሁ ያያችሁ ሰዎች ትረዱታላችሁ። አስታማችሁ ቤተሰብም ይዛችሁ ያለፋችሁ ሰዎች ይህንን ነገር በደንብ ትረዱታላችሁ። ሌሎቻችሁም ለእናንተ ይሄ የተሰወረ አይሆንም እና ለእህታችን ለእመቤት ፈጥነን እንድንደርስላት ያስፈልጋል። እግዚአብሔር አምላክ የልቦናችንን መሻት ሁሉ ይፈጽማል። በጎ እንድናደርግ ግን ይፈልጋል። ባደረገልን ልክ ደግሞ እንድናመሰግነው ይፈልጋል። በጎ ስጦታ መልካምን በረከት ሁሉ ከእግዚአብሔር ዘንድ ነውና የተደረገልንን ማድረግ ካለችን 5ም 10ም ብለን ከያዝናት ከዛ ላይ መስጠት በእግዚአብሔር ዘንድ ምስጋናም በረከትም ያሰጣልና ሁላችሁም ይህን የምትመለከቱ ወገኖቻችን ሌሎች ድጋፍ እንዲያደርጉላት share በማድረግ በማሳወቅ በየ social media ውን እንግዲህ ለመጥፎ ነገር ከመጠቀም ወጥተን በጎ ነገርን ሰውን መርዳት፣ ከሰው ጋር መቆም፣ ሰውነትን ማስቀደም የምንችልበት አጋጣሚዎች እነዚህ ናቸው። ከእግዚአብሔር ጋር መሆናችን የምንገልጥበት መንገዶች እነዚህ ናቸው። እግዚአብሔር በረዳን መጠን ሌሎችን ሰዎች ደግሞ እንድንረዳ ያስፈልጋልና ሁላችሁም እንድትተባበሩ በጎ ነገር እንድታደርጉ ጤናዋ ተመልሶ ደግሞ በቀጣይ ተገናኝተን እዚችው ወንበር ላይ ደግሞ እንዴት ነው ጤናሽ፣ እንኳን ለዚህ አበቃሽ እንድንባባል እግዚአብሔር ይፍቀድልን። ሁላችሁም ይህንን መልእክት የሰማችሁ ያያችሁ የተመለከታችሁ ሁሉ የበረከት እጃችሁ እንድትዘረጉ በልዑል እግዚአብሔር ስም እንጠይቃለን። እግዚአብሔር አምላክ ሰላሙን አብዝቶ ለሀገራችን ለኢትዮጵያ፣ ለቤተ ክርስቲያናችን፣ ለእኛም ለእያንዳንዳችን ሰላሙን ልኮ በጎ ነገርን ሁሉ ያደርግልን ዘንድ ቅዱስ ፍቃድ ይሁንልን። በያላችሁበት ቦታና ስፍራ በያላችሁበት ጊዜና ሰዓት አቆጣጠር ሰላም እግዚአብሔር ከሁላችሁ ጋር ይሁን።